ሞፓሳ፣ ትርጉም ሙላቱ ገብሩ። በሁለት መንጠልጠያ ምርኩዞች ላይ ተንጠልጥሎ እንደ ቤተ ክርስቲያን ደውል ስለሚወዛወዝ በገጠር የሚኖሩ ሰዎች ደወል ይሉታል። በ15 ዓመቱ የመንደሩ ዳቦ ጋጋሪ የጋበዘውን አረቄ ጠጥቶ ወደ ቤቱ ሲሄድ ነው በቫርቪል ጎዳና ላይ በጋሪ ተገጭቶ እግሮቹ የተሰናከሉት። ከዚያ ወዲህ በእንጨት ተመርኩዞ ሰባራ እግሮቹን እየጎተተ እጆቹን ዘርግቶ ከመለመን በስተቀር ሌላ ስራ አያውቅም። እውነተኛ ስሙ ኒኮላ ተስተን ይባላል። ደወል ዛሬ ለማኝና ስንኩል ድሪቶ ለባሽ ቢሆንም መልካም ቀኖች አሳልፏል። ድሮ አንድ ሀብታም ሴት ከዶሮዎቿ ቤት አጠገብ አንድ የውሻ ቤት የመሰለ መጠለያ ሰጥተው ስለነበር እዚያች ሌሊቱን ያሳልፍ ነበር። ረሃብ በጠናበት ጊዜም እመቤቲቱ ፍርፋሪና ሳንቲም ትዘክረው ስለነበር በክፉ ቀን ለረሃብ አይጋለጥም ነበር። ዛሬ ግን እመቤቲቱ ሞታለች። ኒኮላ ከመንገድ ላይ ተጥሎ የተገኘና በበጎ አድራጊዎች ያደገ በመሆኑ ወላጆቹ አይታወቁም። ትምህርት አላገኘም። ከዚህ በቀር መጠጊያ ጎጆ ምንም አልነበረውም። በበጋ ወራት ባገኘበት ያድራል። በበረዶ ወራት ግን ከከብት መኖ መጋዘን ገጠሬዎች ሳያዩት ተደብቆ ሌሊቱን ያሳልፋል። ባለቤቶቹ ወይም ሰራተኞቻቸው ሳይነሱ መኝታቸውን ለቆ ይሄዳል። ደወል አንዳች ሰው ሳያውቅ ማንም ሰው ሳያፈቅረው በገጠሬዎቹ ተገፍቶ ተጠልቶ በሰዎች መሃል እንደ ዱር አውሬ የሚኖር ሰው ነው። አሁን ደግሞ ከ2 ቀን ጀምሮ የሚላስ የሚቀመስ አላገኘም። ፍርፋሪ የሚጥልለትም አልነበረም። ለ40 ዓመታት ሙሉ ከአንድ ሰው ደጃፍ ወደ ሌላ ሰው ደጃፍ ስንኩል እግሮቹን እያወዛወዘ ሲለምን ስለኖረ የገጠሩ ነዋሪዎች ሁሉ ተሰላችተውት ነበር። ችግረኛ ሕይወቱን የገፋው በዚሁ የገጠር መንደር በመሆኑ ወደ ሌላ የመሄድ ሐሳብ መጥቶበት አያውቅም። እዛ ማዶ ከሚገኘው ዛፍ ዓይኑን ማየት እስከሚችልበት ድረስ ለልመና ድንበር ስላበጀለት ሌላ መንደር መኖር አለመኖር ማወቅ አይፈልግም። ገጠሬዎቹ በመንገድ ላይ ሲያገኙት "ደሞ ሌላ መንደር አትሄድም? ሁል ጊዜ ሰባራ እግሮችን እየጎተትክ ከዚህ ከምታሰለች" ሲሉት መልስ አይሰጣቸውም። ዝም ብሎ ይርቃቸዋል። ኒኮላ የማያውቀውን ሰው እንደመለመን የሚፈራው ነገር የለም። ለዚህም ነው ቢገፉት ቢጠሉትም ከለመዳቸው ሰዎች ጋር ብቻ የሚቆየው። ደወል ሁለት በሁለት ሆነው በጥበቃ ላይ የተሰማሩ ፖሊሶችንም ይፈራል። ገና ከሩቅ ሲያያቸው ሰውነቱ ይርበደበዳል። ፖሊሶች እስከዚህ ያደረሱበት ነገር የለም። ሆኖም ዝም ብሎ ይፈራቸዋል። በጎዳና ላይ ፖሊሶች የተመለከተ እንደሆነ ሸንከል እያለ ከሱ ባልተጠበቀ ቅልጥፍና በየጢሻው በየቁጥቋጦ ውስጥ ተደብቆ ያሳልፋቸዋል። ኒኮላ ረሃቡ እየጠናበት ሄደ። በየደጃፉ በየመንደሩ ኳተነ። ሳንቲም ወይም ቁራሽ ዳቦ የሚሰጠው አጣ። ሴቶች ገና ሲያዩት ከደጃፋቸው እንደቆመ "ሽባ፣ ከዚህ አትጠፋም? ከ3 ቀን በፊት አልተዘከርኩህም?" በማለት ቀልቡን ይገፉት ነበር። የሆድ ነገር ነውና ካለመሰልቸት ከአንዱ ደጃፍ ወደ አንዱ ደጃፍ ሄደ። ከዚያም በክፉ ሁኔታ ተቀበሉት። "ይሄን ቦዘኔ ዕድሜ ልክ ልንቀልበው ነው" ይባባሉበት ነበር። ይሄ ቦዘኔ ግን በየዕለቱ መመገብ አለበት። መመገብ እንደሚያስፈልገው የተረዳለት ሰው አልነበረም። ድካምና ረሃብ በረታበት። ተስፋ ካለመቁረጥ አንዳንድ ጊዜ አረፍ እያለ ልመናውን ቀጠለ። የሚዘክረው ግን አላገኘም። ለ3 ሰዓት ሙሉ ኳተነ። አንድ ገጠር ቤት እንዳየ ደስ ብሎት ወደዚያ ዘገመ። በመንገዱ ላይ የቤቱን ባለቤት ሲያገኘው በተስፋ እጁን ዘርግቶ ለመነው። "ደሞ መጣ ሽባ አሰልቺ፣ አንተን መገላገል ያቅተን" በማለት ደነፋበት። ኒኮላ ሰውየውን ርቆት ሄደ። ከደጃፍ ደጃፍ ገላመጡት፣ አባረሩት። ምንም ነገር ሳይሰጡት ካለመሰልቸት ተንከራተተ። ሳንቲም ቁራሽ አጣ። የሚያውቁት ሁሉ ፊት ነሱት። ወሩም አስከፊ ወር ነበር። የበረዶ ወቅት ስለነበረ ብርዱ፣ ንፋሱ አይሏል። ከሌላው ጊዜ የሰው ልብ የሚከፋበት፣ አንዱ ሌላውን ለመርዳት እጁን የማይዘረጋበት ቀዝቃዛና አስከፊ ወቅት። ተገፍቶ ተሰድቦና ተባሮ ሲያበቃ ጌታ ሸኬ ከተባለ ሰው አጥር ስር ቁጭ አለ። ሆዱ በረሃብ እየተቦረቦረ እየተመዘመዘ ምን ላድርግ እያለ እያሰላሰለ ወደ አጥር ግቢው አይኑን ጣል ሲያደርግ ዶሮዎች ሲለቃቅሙ ተመለከተ። አንድ ነገር ብልጭ አለበት። ከእነዚህ ውስጥ አንዷን ዶሮ ከዱር በተሰበሰበ እንጨት ቢጠብሷት ጥሩ አሮስቶ ይወጣታል ብሎ ጎመጀ። በዛ ወቅት ረሃቡ አይሎበት የሰው ሀብት በልቡ እንደተመኘ ለስርቆት እንደተዘጋጀ ግን አልተረዳም። ድንጋይ አነሳና ወረወረ። አንዷን ዶሮ ጆሮ ግንዷን ብሎ ጣላት። ሌሎቹ እየተጯጯሁ ሸሹ። የተመታችው ዶሮ ትንሽ ደፍደፍ ብላ ጸጥ አለች። ሰባራ እግሮቹን እየጎተተ በአጥር ስር ሾልኮ ገባ። ዶሮዋን ለማንሳት ሲጠጋ አንድ ኃይል ማጅራቱን ይዞ አሽከረከረው። የዶሮዋ ባለቤት ጌታ ሸኬ ነበር። በረሃብ የተንገላታውን ደውል ያለ ርኅራሄ በቡጢ በእርግጫ ደበደበው። ይህም አልበቃውም።
ጩኸቱን የሰሙ የጌታ ሸኬ ሰራተኞች ተሰብስበው ሌባ ተይዞ ዱላ አይጠየቅም ነውና በሙሉ እየተፈራረቁ ደበደቡት፣ ረገጡት፣ ወገሩት። ረግጠው ደብድበው ሲደክማቸው የወሳንሳ አንስተው የእንጨት ማከማቻ ባዶ መጋዘን ውስጥ ወርውረው ቆለፉበት። ደወል እየደማ በረሃብ እየተሰቃየ የመሞት ያህል ተዳክሞ ወለሉ ላይ ተዘርሮ ቀረ። መሸ፣ ሌሊትም ሆነ፣ ደሞ ነጋ። የሚላስ የሚቀመስ አላገኘም። ወደ ረፋዱ ላይ የመጋዘኑን በር ፖሊሶች ቀስ ብለው ከፈቱት። ወንበዴ እንዳያጠቃቸው መሳሪያ ደቅነው። ምክንያቱም የዶሮዋ ባለቤት ጌታ ሸኬ ፖሊስ ጣቢያ ሄዶ ባስመዘገበበት ጊዜ አንድ አደገኛ ለማኝ አጥሩን ሰብሮ ግንቡን ንዶ በሕይወትና በንብረት ላይ ከፍተኛ ጉዳት ያደረሰበትና ይህም አደገኛ ወንበዴ ጸጥ ለማድረግ የጎረቤት ሰዎች እርዳታ አስፈልጎት እንደነበር በማመልከቱ ነበር። ፖሊሶች መሳሪያቸውን እንደያዙ በበራፉ ላይ በተጠንቀቅ ቆመው ተነስ በማለት ጮሁበት። ደወል ዓይኑን ከፈት አድርጎ ተመለከታቸው። ፖሊሶቹን በማየት የበለጠ ተንቀጠቀጠ። የሞት ሞቱን በፍርሃት አንድ ዱላ ተመርኩዞ ለመነሳት ሞከረ። ሰውነቱን ማንቀሳቀስ አልቻለም። ተመልሶ ወደቀ። ነገር ግን ወንበዴው በልግም የሚያደርገው ተንኮል ነው ብለው ገጠሬዎቹ በመናገራቸው ፖሊሶቹ አንገላተው ምርኩዞቹ ላይ አንጠለጠሉት። ለማኙ ድመት እንዳየች አይጥ ፍርሃቱን አየለበት። እንሂድ አሉት ፖሊሶች። ደወል ከግቢው ወጥቶ ሄደ። ገጠሬዎቹ ተመለከቱት። ሴቶች ይሳሳቁበት ጀመር። ወንዶች ቡጢያቸውን አሳዩት። በቃ አሁን ተያዘ። ግልግል። አንገቱን እንዳቀረቀረ በሁለቱ ፖሊሶች መሃል ሆኖ አንከስ አንከስ እያለ አዘገመ። በጎዳናው ላይ የሚገኙት ሁሉ ሌባ ሌባ፣ ቀማኛ እያሉ ዘለፉት። የሰው ልጅ ሊኖረው የማይችለውን ኃይል ተስፋ በመቁረጥ አጠናክሮ እስከ ምሽቱ ድረስ ተጓዘ። የሚደርስበት መከራ ምን እንደሆነ ለማወቅ አልፈለገም። አንድ ቃል አልተነፈሰም። የሚናገረው አልነበረም። ደግሞ ከብዙ ጊዜ ጀምሮ ከሰዎች ጋር መነጋገር ያቆመ በመሆኑ የመናገር ልምድ ተስኖታል። ሁሉም ነገር ዝብርቅርቅ አለበት። ከተማ እንደደረሱ ፖሊሶች ከአንድ የማጎሪያ ጉረኖ አስገብተው ዘጉበት። የሕግ ሰዎች ቢሆኑም ደወል ምግብ መብላት ወይም ምግብ ያስፈልገው እንደሆነ አላሰቡትም። እስከ ንጋት ድረስ ረሱት። በማለዳ ለጥያቄ ሊያቀርቡት የዘጉበትን ጉሮኖ ቢከፍቱት ግን ደወል ከወለሉ ላይ ተዘርሯል። ሕይወቱ አልፋለች። ለካ እሱም ይሞት ኖሯል።